ኢትዮጵያ ውስጥ ከኦሮሞ ያልተዋለደ፣ ከኦሮሞ ያልተጋባ፣ ከኦሮሞ እጅ ያልበላ ያልጠጣ አንድም ሰው የለም። ዛሬ ግን ሰላሌ ላይ የኦሮሞ ሰው፣ የኦሮሞ ልጆች እንደ በግ በግፍ ሲታረዱ ሁላችን ምነው ዝም አልነሳ? ለሰላሌ ሕዝብ ሁላችን ድምፅ እንሁን። በግፍ መታረድ ይብቃ።
ሰላሌ ላይ የሰው ልጅ ሲታረድ ተመለከትን። ቪዲዮን ለማየት ማንም ሰው አቅም ይኖረዋል ብዬ አላስብም። የሚመለከተው አካል እርምጃ መውሰድ እንዲችል ሁላችንም ድምፅ መሆን አለብን።
Salaaleen biyya koodha. Biyya koodha, biyya dhaladhee guddadhee, garuu amma cinqiirra jirti. Haadhi keenya cinqiirra jirti. Ilmoonni ishii wal ajjeesaa jiran. Hundi keenya cinqiirra jirra. Mee maaloo sagalee haa taanuuf. Rabbaa kadhannuuf. Bakka jirrutti rabbaa kadhannuuf. Maaloo sagalee haa taanuuf. Warra Salaaleetiif sagalee haa taanuuf. Biyya kiyyaaf sagalee haa taanuuf.
ሰላሌ ምድር ላይ በጣም ሀዘን በርክቷል። በጣም ሀዘን በዝቷል እና ሰሞኑን የምናየው ነገር በጣም ነው የሚዘገንነው። ሕፃናት በመግደል ጀግና ለመሆን የሚደረግ ጥረት፣ አባቶችን እናቶችን በመግደል ጀግና ለመሆን የሚደረግ ጥረት ነው ያለው። ፖለቲካ ይሄ አይደለም። እኔ ፖለቲካውን አላውቀውም፣ ግን እንደ አንድ ዜጋ የሚሰማኝን ነው። ቪዲዮን አላየሁትም። የሰማሁት ድምፅ ግን ከጆሮዬ ውስጥ ከአይምሮዬ ውስጥ ሊጠፋ አልቻለም እና በጣም ነው የሚዘገንን። በስማም ተብሎ ሰው የሚታረድባት ሀገር ሆናለች። ከዛ ባለፈ ደግሞ በጣም የሚያሳዝነው social media ው ላይ አንዳንድ ሰዎች YouTuber እና ቲክቶከሮች ፖለቲካ ለማድረግ እና በግፍ ለተገደሉት ሰዎች ድምፅ ከመሆን ይልቅ፣ ፍትህ ከመጠየቅ ይልቅ ብዙ ነገር ሲሉ እናያለን። አንዳንዶቹ በእርግጥ በጣም ልባቸው ተሰብሮ ልባቸው ተነክቶ ፍትህ የሚጠይቁ ብዙዎች አሉ። በጣም ብዙዎች ፍትህ እየጠየቅን ነው። ፍትህ ያስፈልገዋል የሰላሌ ህዝብ፣ ፍትህ እንፈልጋለን። እኔ የሰላሌ ህዝብ ብቻ አልፈልግም ብቻ ብዬ ማለፍ አልፈልግም። ምክንያቱም እንደ ህዝብ ሰው እንደመሆን መጠን እንደ ሰውኛ ፍትህ ነው የምንፈልገው። ማንም ይሁን ማን በግፍ ከተገደለ፣ በእንደዚህ አይነት አሰቃቂ ሁኔታ ነፍሱ ስታልፍ ቪዲዮ ተቀርጾ ከተለቀቀ ሰው ነኝና እንደ ሰው ፍትህ እፈልጋለሁ። የሰው ልጅ ነኝ። ስለዚህ ወንድሜን የሞተው መንግስት ካለ አለ ብለን ምናምነው ከለላ ይደረግልናል ብለን አምነን መርጠን ያስቀመጥነው መንግስት ፍትህ እንዲሰጠን ነው የምንፈልገው። እኔ እንደዛ ነው የሚሰማኝ። ከዛ ባለፈ ግን አንዳንድ ሰዎች ፖለቲካ ለማድረግ እንኳን ተገደለ እንኳን ሞተ ተጨራረሱ አይመለከተንም የምትሉ ሰዎች መንግስት እነሱን ሰዎች ከገዳዮቹ እኩል እንዲያይ ነው ፈልገው። እኔ በግሌ ማለት ነው። ለይቼ አላያቸውም። በቃ ወይ አንተን ያስገደልከው ወይ አንተ ራስህ ገዳይ ነህ። አንተም ይሄን አጋጣሚ ብታገኝ ያን ከማድረግ ወደኋላ አትልም ማለት ነው። ያ ነው የሚሰማኝ። እኔ እነዛን ሰዎች promote ማድረግ አልፈልግም። እከሌ ነው፣ እከሌ ነው፣ እከሌ ነው፣ ያ ነው፣ ይሄ ነው ማለት አልፈልግም። ግን ለይቼ አላያቸውም። በቃ ማለት ወይ ከፍለህ እያስገደልክ ነው ውጭ ሆነ፣ ወይ ደግሞ አንተም ይሄን አጋጣሚ ብታገኝ ከማድረግ ወደኋላ አትልም ማለት ነው። ገዳዮቹ በስርዓት እንኳን ፊታቸው ባይታይ ማንነታቸው ባይታወቅ እንደ መንግስት እንደ ሀገር ግን እነዚህን ገዳዮች የ social media ገዳዮችና አስገዳዮች መንግስት ለህግ እንዲያቀርብ ነው ፈልግ።
ስለዚህ ቪዲዮ እየሰራን አማራ እናስጠላ፣ ሰዎችን እያረድን አማራ ነው እንበል ተብሎ ቪዲዮ ተሰራ። እውነትህን ነው። ደጋግመህ ረድ፣ ደጋግመህ ረድ። አማራ አንዳቸውም የፋኖ አለቆች ስለ ኦሮሞ ክፋት የተናገሩበት አንድ ቪዲዮ አታመጣ። አንድ የአማራ አለቆች፣ ታላላቅ አለቆች፣ ሻለቃዎች፣ ሹማምንቶች አንዳቸውም ስለ ኦሮሞ ሕዝብ ክፋት የተናገሩበት ቪዲዮ አታመጣም። አክትሟል። ለምን እያመጣ በየቀኑ አታርድም? አማራ አይሰማህም። መብት ነው፣ ተራረድ። አማራ ስራ አለበት።
ፍልሚያ ላይ ነው፣ ውጊያ ላይ ነው። ይለያል ዘንድሮ። አከተመ። ምንም አጀንዳ ብታመጣ አይቀበልም።
ልክ እንግዲህ ማንም አጀንዳ ለመፍጠር አስቦና አቅዶ ይሄን ያደርጋል ብዬ አላስብም። ለአጀንዳ ሳይሆን purposely ሰውን ለማጥፋት or ደግሞ ተጽዕኖ ፈጥራለሁ ብሎ የሚያስብ ሰው ነው የሚያደርገው። ስለዚህ እንደዚህ አይነት ችግሮች ላይ
ይህንን ትንሽዬ ብላቴና ጭካኔ በተሞላበት ሁኔታ ቪዲዮ እየቀረጹ በስማም ቦልድ ብለው እንደ በግ አጋድመው አርደውታል። ቪዲዮን መመልከት የምትፈልጉ ሰዎች ጉርሻ page ብላችሁ ቴሌግራም ቻናል ላይ search አድርጋችሁ ማየት ትችላላችሁ። እጅግ በጣም ያሳዝናል። የዚህ ልጅ ቤተሰቦችም ሆነ መላውን የኢትዮጵያ ሕዝብ በምንም ቋንቋና ቃላት ማጽናናት አይቻልም። ይህንን ልጅም መመለስ አንችልም። ቢያንስ ግን copy link፣ share፣ duet በማድረግ ብዙዎች ጋር እንዲደርስ አድርጉና እነዚህ ገዳዮች ማንነታቸው ታውቀው ለሕግ እንዲቀርቡና ተገቢውን ቅጣት እንዲቀበሉ እንድትተባበሩ ጠይቃለሁ። Comment jala seenaa anaan Lammii Koo jechaa barreessaa። መልካም ቀን።
ሁሉም ሰው የሚፈልገው ፍትህ ነው። እንደዚህ አይዘለቅ። አገር እንደዚህ መዝለቅ አትችልም። እየተራረድን፣ እኔ እየተራረድን የሚለው ቃል just ለማለት ያህል የሚባል ነበር የሚመስለኝ። ሰው የምር ሰውን አጋድሞ ያርዳል ብዬ በፍጹም አስቤ አላቅም። አማኝ ነን ሃይማኖተኞች ነን በምትል ሀገር ላይ ሆነ በምታምነው አምላክ ስም የሰውን ልጅ አጋድመ አርደ እንዘልቃለን ብዬ በፍጹም አላስብም። በፍጹም ማለት ነው። ከዚህ በኋላ ነገሮች በጣም እየከበዱ ነው የሚሄዱት። ይሄ ነገር በጊዜ ተቋጭቶ ፍትህ ማይገኝለት ከሆነ የነዚህ ልጆች ደም፣ በነገራችን ላይ ከ50 በላይ የሰላሌ ገበሬዎች ተገለዋል ነው የሚባለው። እናቶች ተገለዋል ነው የሚባለው። እኛ ዛሬ ቪዲዮ ስለደረሰን ነው። ላለፉት 7 ዓመት ምናምን አካባቢ ከፍተኛ የሆነ ጭፍጨፋ ነው እየተካሄደ ያለው እና ዛሬም ፍትህ ነው የሚጠየቀው። አላቅም፣ የሁላ ነገር ሲካሄድ ይሄ ሁላ ጊዜ የመንግስት አካላት የት እንደነበሩ አናቅም። እዛ አካባቢ ያለ የኦሮሚያ ጦር የት ምን እንደሚሰራ አይታወቅም። አስፈላጊ ከሆነ የመከላከያ ኃይሉም ገብቶ የዜጎችን ነፍስ የመጠበቅ ግዴታ እንዳለበት ነው የሚሰማኝ። So የሁላ ሲካሄድ ግን እስካሁን የተሰጠ መግለጫ የለም። በመንግስት የተሰጠ ምንም የተባለ ነገር የለም። ይሄ ነው የሚባል ነገር የለም። ህዝብ አትግደሉን፣ እየገደሉን ነው፣ እያጠፉን ነው፣ እያረዱን ነው እያለ መንግስት ምንም ያለው ነገር የለም። እኔ ዛሬ የምጠይቀው ነገር የምትሉትን ነገር በሉን፣ እንዲቆም ነው የምንፈልገው። ማስቆም ካለባችሁ አስቁም። ከዚህ በኋላ ህዝብ ይታገሳል ብዬ አላስብም። ማለት እየታረድክ አትታገስም። ገብቶሃል? ዝም ብለህ የምትጠብቀው ነገር አለም። ሰው ጥያቄ እየመጣ ነው። ህግ አስከብሩልን ነው፣ ፍትህ ስጡን ነው፣ ገዳዮቹ ይያዙ ነው እያለ ያለውና
Sagalee taanaa, uummata keenyaaf sagalee taanaa, sagalee taanaa, eenyutti sagalee taana? Waggaa 5 uummanni kun edda du'uu jalqabe. Boo'icha wal fakkaataa waggaa 5 guutuu boonyee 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 dadhabnee dhiisne. Eenyuttidha sagalee taana? Mootummaatti sagalee taana moo eenyuufidha sagalee taana? Eenyuutiin beekuutiif sagalee taana? Waggaa 5 boo'icha wal fakkaataa. Maaluma godhe qoy uummanni kun? Uummanni kun maaliif guyyu guyyuun maaliif du'a? Oromootu biyya bulchaa jiran Oromoo du'arraan oolchuu taanaan maalidha faayidaansaa? Maaliif immoo waggaa sana guutuu qabsaa'e uummanni kun? Uummata kanaaf nagaa kennaa. Warri daggala jiruuf uummata kanaafan qabsaa'edha. Warri aangoorra jirus uummata kanaafan qabsaa'edha. Wal dhabiinsa gidduu jiruun uummanni kun dhume. Uummanni kun dhumee dhumee gaafa qabsooftanii aangoorra baatan eenyuunidha bulchitush? Uummanni kun gaaffii biraan qabu. Gaaffii nagaa qofa qaba. At least qoy bara kanatti uummanni mirga lubbuudhaan jiraachuu hin qabu Oromoon. Bara kanallee Oromoon mirga jiraachuu lubbuudhaan jiraachuu qabaachuu hin qabu. Uummanni kun kaleessa Kaleessa diina manatti itti dhufee qolateetu maqaan isaa lammaffaa gootummaa ture. Har'a garuu har'a boo'icha barsiistan uummata kana. Lakkii, uummata kanaaf nagaa kennaa.
Maali jarana, baran ammoo Oromoon cibsameetuma qalamuu jammarame? Oromoo cibsaniituma basma'aam jedhii jammari, Oromoodhaa basma'aam jedhiitii qali jedhanii qaluutu jammarame? Maali, uummanni Oromoo koottaa nyaadhaa, dhugaa jiraadhaa jedha malee waan biraa hin jedhu. Uummanni Salaalees gaaffiinsaa qotachuun dadhabe, nagaan dhabe, ijoollee koo guddisuun dadhabe jedhe malee waan biraa hin jenne. Kanuma eegsisuun baay'ee ulfaataa mangisti. Baranumas in qalamna, akka horiitti, akka hoolaatti qalamna. Uummanni Salaalee qotuun dadhabe, jiraachuun dadhabe jedhee qambarrii baatee hiriir nagaa ba'e. Gaaffiin uummata kanaa deebii haa argatu. Seerri haa kabajamu. Uummata Salaaleetiif sagalee haa taanu. Salaalee koo aanaa nyaatu.
ግፍን ለመቃወም ሰው መሆን በቂ ነው ሲሉን የነበሩ፣ ሰው በማንነቱ ሲታረድ በዘሩ እንባቸውን ይዘው ወዴት ተሰወሩ? ፍትህ ለሰላሌ ሕዝብ።
Mucaa keessan tokko isin harkaa fudhatanii turanii jedhu, mee eenyu inni, maqaan isaa, attam godhan?
Maqaan isaa Darajjee Amaariiti.
Ayyee.
Mucaa san rasaasanii miti, billaa halbeedhaan morma isaa irraa gatan.
Harkaan qabanii deemanii tedduma Salalkullaa jedhamu magaalaa faannoodhaaf jedhanii kenname kana keessatti hin qalanii jechuudha.
Innaa isa qalanii reefuma isaatu fudhattee biyyeedha waliin gaattee kanaami. Maal gadi ka'a? Maal gadi ka'a?
ፍትህ ለሰላሌ ነዋሪዎች። እጅግ በጣም የሚያሳዝንና ልብ የሚሰብር ነገር ነው። በስላሴ አምሳል የተፈጠረን ፍጡር እንደ በግ በስመ አብ ብሎ አጋድሞ ማረድ በጣም ነው የሚያሳዝነው። እግዚአብሔርን እጅግ በጣም ነው የሚያሳዝነው። ፍትህ ለሰላሌ ነዋሪዎች። ይሄ ወዴት እየሄድን ነው ግን? ወዴት ነው የምንሄድ ያለ ነው? ሰብ ከሰውነት ተራ ወጥቶ እንደ በግ የሚታረድበት ዘመን። ያኔ በሰሜን በትግራይ ጦርነት ነበር ይሄን ሁሉ ግፍና መከራ ስናይ የነበረው፣ ሰው እንደ በግ ሲታረድ ያየ ነው። አሁን ደግሞ በሰላሌ ሰሜን ሸዋ ነዋሪዎች ላይ ይሄ ተመሳሳይ ግፍ እየተደረገ ነውና ፍትህ ለነሱ፣ ፍትህ ለሰላሌ ነዋሪዎች በሙሉ። እግዚአብሔር አምላክ ከእናንተ ጋር ይሁን። ሌላ ምን አቅም አለን የምንለው? ፍትህ ለሰላሌ ነዋሪዎች።
እንግዲህ ሁላችንም ፍትህ ፍትህ ነው የምንለው። ምንም የምንለው ነገር የለም። ፍትህ ያስፈልጋል። ለሞቱት ሰዎች እግዚአብሔር ምሕረቱን ያውርድ። ለእናቶቻችን፣ አባቶቻችን ልጆቻቸውን ላጡት መጽናናትን እንመኛለን። እግዚአብሔር እንዲያጽናናቸው፣ ለሀገሬ ሕዝብ መጽናናትን፣ ለእኛ ለራሳችን መጽናናትን፣ ሰላሌ አካባቢ ላላችሁ ሁሉ እግዚአብሔር ምሕረትን ያውርድ፣ እግዚአብሔር ይራራልን። ወደ ቀድሞ አኗኗራችን፣ ወደ ፍቅራችን። የሰላሌ ሕዝብ በጣም ፍቅር ነው። በጣም ሰው ወዳድ ነው። ኢትዮጵያ ውስጥ ምስኪን ከሚባል ሕዝብ አንዱ ነው። ማንንም የማይገፋ፣ ሁሉንም የሚያስጠጋ፣ አቅፎ የሚይዝ፣ ሳቅና ጨዋታ፣ ደስታና ድግስ የሚወድ ሕዝብ ነው። ሰላሌ አካባቢ ሁሌ በዓል ነው፣ ሁሌ ደስታ ነው፣ ሁሌ ፌሽታ ነው እኔ እስከማውቀው ድረስ። አዲስ አበባ ላይ መስከረም ላይ የምታዩቸው ከሰላሌ አካባቢ የሚመጡ ሰዎች ሲጨፍሩ፣ ሲደሰቱ፣ ምስጋና ሲያቀርቡ የምታዩቸው ሰላሌዎች ናቸው አብዛኞቹ ማለት ነው። በየቦታው አለ። እኔ ወዳደግኩበት አካባቢ የሰላሌ ሕዝብ በጣም አለ፣ በጣም ማለት ነው። ጓደኞቼ ሰላሌዎች ናቸው። በጣም የዋሆች ናቸው። በጣም ምስኪኖች ናቸው። ይህንን ሕዝብ ልታቅፈው፣ ልትወደው፣ ልታመሰግነው ነው እንጂ የሚገባው ልትገለው አይገባም ነበር። እግዚአብሔር ግን ይህን ሁላ ያያል፣ ፍርዱን ይሰጣል። እንደ ሀገርም እንደ መንግስትም ፍርድ እንዲሰጥ እንፈልጋለን። የሁሉም ሰው ጥያቄ ፍርድ ይሰጠን ነው። ስለዚህ መንግስት ይህን እንዲያደርግ እፈልጋለሁኝ። ምንም ማለት አይቻልም። እግዚአብሔር ለሁላችን መጽናናቱን ይስጥ። Thank you.